ብፁዕ አባታችን አቡነ ያዕቆብ፣ ብፁዕ አባታችን አቡነ ሰላማ፣ ብፁዕ አባታችን አቡነ ጴጥሮስ፣ አባታችን አባ ገብረ ኪዳን እንዲሁም ወንድማችን መምህር ጥበቡ፣ የተወደዳችሁ ምዕመናን፣ ዲያቆናት፣ ዘማሪያን እንዲሁም ምዕመናን እንደምን አደራችሁ? እንደምን ዋላችሁ? የሳምንቱን የሥራ ቀናት በሰላም አሳልፎ ዛሬ እርሱ እንድናመሰግን በቤቱ የሰበሰበን ቸርነቱ የማያልቅበት አምላክ የተመሰገነ ይሁን። አስቀድሜ ብፁዕ አቡነ ጴጥሮስ በማዕከላችን በመገኘት እንዲሁም ብፁዕ አቡነ ሰላማም ተገኝተዋል። እንግዲህ ከሩቅ የመጡትን ነው address ለማድረግ የፈለኩ። ሕይወት የሆነውን የእግዚአብሔርን ቃል ስለመገቡና ስለባረኩን በቤተ ክርስቲያናችን ስም ምስጋናችን እናቀርባለን። እንኳን ደህና መጡ። በመቀጠል የዕለቱን የተከሳሽ አስተዳደር ቦርድ መልእክት አስተላልፋለሁ። የጌታችን የመድኃኒታችንና አምላካችን የኢየሱስ ክርስቶስ የ2010 ዓመተ ምህረት የጥምቀት በዓል January 20 እና 21 ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያንና ዘማሪያን በሚገኙበት የአትላንታ ሳሊተ ምሕረት ቅድስት ማርያም ካቴድራል እና የደብረ ኃይል ቅዱስ ገብርኤል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአንድነት በታላቅ ድምቀት ተከብሮ ውሏል። የጌታችንና የመድኃኒታችን የኢየሱስ ክርስቶስ በዓለ ጥምቀትን የኦርቶዶክስ ተዋሕዶ እምነት ስርዓት፣ ወግና ባህል በጠበቀ መልኩ ለማክበር ቅዳሜ January 20 የቅድስት ማርያም ታቦት በበርካታ ምዕመናንና ካህናት ታጅቦ የከተራ ጉዞ በማድረግ በሕጋዊ ቅዱስ ሲኖዶስ ስር በሚገኘው የደብረ ኃይል ቅዱስ ገብርኤል ግቢ ውስጥ ወደ ተዘጋጀለት ጥምቀተ ባህር በመሄድ ከደመቀ ያሬዳዊ ዜማ ጋር ከቅዱስ ገብርኤል ታቦት ጋር በአንድነት በመንበረ ክብራቸው ካረፉ በኋላ ዋዜማውና በማግስቱም የሥርዓተ ጥምቀቱ በዓል በደመቀ ሁኔታ ተከብሯል። በሁለቱም ቀናት ከፍተኛ ቁጥር ያላቸው ምዕመናን በመገኘት ለበዓሉ ድምቀት ሰጥተውታል። ሆኖም በሃይማኖት ሰበብ ቤተ ክርስቲያን ለመገንጠል ታጥቀው የተነሱት የአቶ አባተና የአቶ አየለ ከሳሽ ቦርድ የምዕመናንን ደስታ ለማጨለም ያልቆፈሩት ጉድጓድ አልነበረም። ጉድጓድ እየቆፈሩ ቁልቁል ሲወርዱ ከጉድጓዱ ለመውጣት የሚያዳግት መሆኑን የሚያጡት አይመስለንም። በምድርም እንኳን ባይሆን ፍርድን በማያጓድለው በአምላክ ፊት በመቶዎቹ የሚቆጠሩ ምዕመናን በዝማሬና በእልልታ በጠራራ ፀሐይ በክብር የተሸኘውን ታቦት እንደተሰረቀ በማስመሰል የተለመደ የሐሰት ክሳቸው በታቦት ስርቆት ወንጀል ለአትላንታ ፖሊስ አመልክተው የጥምቀት በዓል አከባበር ተቋርጦ የከተራ ምሽት ዕለት ማታውኑ በአስቸኳይ ታቦቱ እንዲመለስ የሚጠይቅ በደብዳቤ በጠበቃቸው አማካኝነት የተጻፈ ደብዳቤ ደርሶናል። ታቦት ከመንበረ ክብሩ ሲነሳና ሲያርፍ የሚካሄድ ስርዓት እንዳለ የሚያውቅ ኦርቶዶክሳዊ የከበረውን ታቦት እንደ ማንኛውም ዕቃ ለፖሊስ አመልክቶ በጠበቃቸው አማካኝነት በአስቸኳይ መልሶ የሚል ደብዳቤ በማጻፋቸው የተዋሕዶ ልጅነታቸው ለታቦቱና ለስርዓተ ቤተ ክርስቲያን ያላቸውን ክብር አብዛኛው ምዕመናን ዳግም እንዲጠይቅ ተገዷል። ከ5,000 ዶላር በላይ አውጥተው የገጠሙት ካሜራ ታቦቱ ከመንበረ ክብሩን ሲነሳና ሲያርፍ ያካሄድነውን እውነተኛውን ኦርቶዶክሳዊ ስርዓተ ቤተ ክርስቲያን በማየት እንዲማሩ እንመክራቸዋለን። የተወደዳችሁ በሁለቱም ወገን ያላችሁ ምዕመናን፣ ሰው ከእንስሳ የሚለይበት ዋናው እና አንዱ ሕሊና የሚባል እውነተኛ ዳኛ ስላለው ነው። የሰው ልጅ ዕድሜ ቢበዛ 70 ወይም 80 እንደሆነ ታላቁ መጽሐፍ ከመናገሩም በላይ በዓይናችን እያየነው ነው። በተለይ በሀገራችን እዚህ ዕድሜ ላይ መድረስ የዕድሜ ባለጸጋ ያስብላል። ታዲያ በዚህ የዕድሜ ክልል ያሉ ወይም የተቃረቡ ምዕመናን በቤተ ክርስቲያናችን በርካታ ሆነው እያሉ ሕሊናቸውን ክደውና የእግዚአብሔርን መንገድ መከተል ትተው ከፋፋዮቹና የሚያለያዩን እንዲሁም ዱላ በቤተ መቅደስ ውስጥ የመዘዙብን እነዚሁ በሽምግልና የዕድሜ ክልል ውስጥ ያሉት መሆናቸው ብዙዎችን ያሳዘነ ጉዳይ ነው። ባሳለፍናቸው 5 ሳምንታት ውስጥ የከሳሾቹ አፈቀላጤ አቶ አየለ በአውደ ምሕረቱ ላይ የተናገራቸውን የሐሰት ምስክርነት በምሳሌነት ማቅረብ ይቻላል።
አንድ፣ ሕጋዊ ቅዱስ ሲኖዶስ በፍርድ ቤቱ ሂደት መሃል ገብቶ intervene የሚባለው ነው። የመንፈሳዊ ጉዳይ የበላይ በመሆኔ ክሱ ተዘግቶ ጉዳዩ ወደ ሲኖዶሱ ይመራ፣ እኔ እፈታዋለሁ ብሎ ለፍርድ ቤት ያስገባውን ደብዳቤ አቶ አየለ intervene የሚለውን የእንግሊዝኛ ቃል ክስ ብሎ አጣሞ በመተርጎም ቅዱስ ሲኖዶስ ከሶናል በማለት የተለመደውን ሐሰትና ጠብ በመዝራት ምዕመናንን ከቅዱስ ሲኖዶስ ጋር በማጋጨት መንጋውን ከብፁዓን አባቶች ጋር እንዲለያዩ ሙከራ አድርጓል። ሁለት፣ በቤተ መቅደስ ውስጥ የሳጥን ቁልፍ ተሰብሮ በዲያቆናት ገንዘብ ተዘርፏል በማለት በሦስት ዲያቆናት ላይ የሐሰት ክስ በመመስረት በእነዚህ ሕፃናት ላይና በወላጆቻቸው ላይ የስም ማጥፋት ወንጀል ፈጽመዋል። ሲጀመር የገንዘብ ያዥ ቢሮ ቤተ መቅደስ ውስጥ አይገኝም። ሲቀጥል ከገንዘብ ያዥ ውጭ በሌላ ሰው እጅ ገንዘብ እንዲቀመጥ ሕገ ደንቡ አይፈቅድም። ታዲያ በምን ሁኔታ ነው ገንዘብ ቤተ መቅደስ ውስጥ ሊቀመጥም ሊጠፋም የቻለው? ከሕገ ደንቡና ከተለመደው የገንዘብ አያያዝ ውጭ በተለመደው ዝርክርክነት የጠፋውን ገንዘብ፣ የጠፋ ካለ ነው እሱም፣ እርስ በርሳቸው እንደ መጠያየቅ ፋንታ ምንም በማያውቁ ሕፃናት ላይ መደፍደፍ ሕሊና ቢስነትና የወረደ ምግባር ነው። ላለፉት 20 ዓመታት ሕንፃ ቤተ ክርስቲያንን የምንገነባው ለልጆቻችን ወይንም ለቀጣዩ ትውልድ ነው እየተባለ ሲለፈፍ የነበረው ቀርቶ ከዓለማዊና ከአጸያፊ ተግባራት አመልጠው በቤተ መቅደስ ውስጥ እየተመላለሱ ሃይማኖታችንን ተቀብለው አፍ ያልፈቱበትን አማርኛና ግዕዝ አጥንተው የዲቁና ማዕረግ ያገኙ በትምህርታቸውም ከፍተኛ ውጤት በማስመዝገብ ትልቅ ተስፋ የሚጣልባቸውን ከ15 ዓመት ያልበለጡ ልጆች ላይ ምንም ባልፈጸሙት ወንጀል ክስ መስርቶ የወደፊት ሕይወታቸውን የማበላሸት ተግባር ክርስቲያናዊ ሳይሆን ሰይጣናዊ በመሆኑ ቸሩ ፈጣሪያችን ይቅር እንዲላቸው እመቤታችን በምልጃዋ እውነተኛውን መንገድ ታሳያቸው ዘንድ እንጸልያለን። እነዚህ ልጆች አላደረጉም እንጂ ቢያደርጉም ከስህተታቸው እንዲማሩ በንስሐ እንዲመለሱ ይሞከራል እንጂ በቤተ መቅደስ ውስጥ አውጥቶ ለሰይጣን ሲሳይ ለማድረግ የሚደረግ ጭካኔ የተሞላበት እርምጃ የቤተ ክርስቲያናችን ምዕመናን ብቻ ሳይሆኑ በአትላንታና አካባቢ የሚገኙ ኢትዮጵያውያን ማህበረሰብ ሊያወግዙት የሚገባ ተግባር ነው። 3፣ አቶ አየለ ቅዱስ ሲኖዶሱን ጥላሸት ለመቀባት ባደረገው ዲስኩር ላይ የሀገረ ስብከቱን ሊቀ ጳጳስ ከአንድ ተራ ካህን ጋር ልዩነት እንደሌላቸው በመናገር በኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለውን የክህነት ስልጣንና ተዋረድ በመደፍጠጥ ለራሳቸው ዓላማ በሚያሳካ መንገድ ቀኖና ቤተ ክርስቲያንን ጥሰዋል። አልፎም ከዚህም በፊት ምስጢራተ ቤተ ክርስቲያንን እንዳቃለሉት አሁንም በድፍረት ሊቀ ጳጳሱ የሚያቆርቡት ስጋቸውን ቆርጠው ነውን ሲሉ መደመጡ ብዙ ምዕመናንን አሳዝኗል። ከዚህ በፊት ቅዱስ ቁርባን በአልኮል ነው የተዘጋጀ እያሉ የአባቶችን ድንበር ሲያፈርሱ ምዕመናንን አሳዝነዋል። ለመሆኑ ከሰባቱ ምስጢራተ አካል የሆኑትን ምስጢረ ቁርባንና ምስጢረ ክህነትን ያጎደፈና ያቃለለ እያለ ማን ነው? ማን ነው መናፍቅና ተሐድሶ? መልሱን በምግባራቸው እያሳዩን ያሉት 10ሩ ከሳሾች የቦርድ አባላት ናቸው። የተወደዳችሁ ምዕመናን፣ ለአቶ አየለና ለመሰሎቹ ልብ ቢሉ በሚከተለው የእግዚአብሔር ቃል እንመክራቸዋለን። መጽሐፈ ምሳሌ ምዕራፍ 6 ከቁጥር 16 እስከ 19 እንዲህ ይላል። እግዚአብሔር የሚጠላቸው ስድስት ነገሮች ናቸው። ሰባተኛውን ነፍሱ አጥብቃ ትጸየፈዋለች። አንደኛ ትዕቢተኛ ዓይን፣ ሁለተኛ ሐሰተኛ ምላስ፣ ሦስተኛ ንጹሐን ደም የምታፈስ እጅ፣ አራት ክፉ ሐሳብን የሚያበቅል ልብ፣ አምስት ወደ ክፉ የምትሮጥ እግር፣ ስድስት በሐሰት የሚናገርና ሐሰተኛ ምስክር፣ ሰባተኛ በወንድማማች መካከል ጠብን የሚዘራ። ስለሆነም አውደ ምሕረት ላይ የሐሰት ምስክርነትን እያቀረባችሁ እግዚአብሔር አጥብቆ የሚጸየፈውን በምዕመናን መሃል የምትዘሩትን ጠብ ታቆሙ ዘንድ በቅድስት ቤተ ክርስቲያን ስም ጥሪ እናቀርባለን። የተወደዳችሁ በሁለቱም ወገን የምትገኙ የተዋሕዶ ልጆች፣ ቤተ ክርስቲያናችን እዚህ ደረጃ የደረሰችው ሕገ ደንባችንና የኦርቶዶክስ ተዋሕዶ እምነትና ስርዓቱን በጣሱ 10ሩ ከሳሽ የቦርድ አባላትና በተወገዙ ሦስቱ ካህናት አማካኝነት ነው። ክርስትና የሚኖሩት ሕይወት ነው። ክርስትና እውነት፣ ፍቅርና ሰላም ነው።
ቅዱስ መጽሐፍ እንደሚነግረን ሰዎችን ከፍሬያቸው ታውቃላችሁ እንዳለው የመንፈስ ፍሬዎች ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ ራስን መግዛት ሲሆን ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አድመኛነት፣ መለያየት፣ በሐሰት መመስከር፣ ጠብ መዝራትና መናፍቅነት ከሰይጣን የሆኑ የሥጋ ፍሬዎች ናቸው። ስለሆነም እኛ ተከሳሽ ቦርድ አባላት የሚከተለውን ማሳሰቢያ ዳግም እናስተላልፋለን። ለአንድ ዓመት ያህል በከንቱ ተለያይተናል። በጓደኝነት፣ በዝምድና፣ በአቻና ጋብቻ ሰበብ ብቻ ከከሳሹ ወገን የተሰለፍናለን። እስኪ ቆም ብለን የማንም ተጽዕኖ ሳይኖርብን የተጓዝንበትን መንገድ እንመርምር። ሕገ ደንባችንና ቀኖና ቤተ ክርስቲያንን እንደገና እንቃኘው። ለሕሊናችንም ተገዥ እንሁን። በምንም አይነት መለኪያ ቢሆን ከ20 ዓመታት በላይ ያገለገሉንን ሊቀ ጳጳስ ኮረም ያልሞላ የአስተዳደር ቦርድ አባላት ለማባረር ሕገ ደንባችን ቀኖና ቤተ ክርስቲያን አይፈቅድልንም። ኮረም እንኳን ቢሞላ የአስተዳደር ቦርድ አይችልም። ቢችልም እንኳን ከጉልምስና እስከ ሽምግልና ድረስ ያገለገሉን አባት ማባረር ክርስቲያናዊም ኢትዮጵያዊም ስነ ምግባር አይደለም። በተጨማሪም ከ20 ዓመታት በላይ አብሮ ያመለከ ያስቀደሰና ያገለገለን ወንድም በዓለማዊ ፍርድ ቤት ክስ መመስረትም ክርስቲያናዊ አይደለም። ባልጸደቀ በጀት የምዕመናንን ገንዘብ በመቶ ሺዎች የሚቆጠር ገንዘብ ለጠበቃ ወጪ ማድረግም ኃላፊነት የጎደለው አካሄድ ነው። በመጨረሻም እግዚአብሔር አምላክ ለእነዚህ ወገኖቻችን የደነደነው ልባቸውን በክርስቶስ ፍጹም ፍቅር እንዲቀይርላቸው እየጸለይን እጆቻቸውን ከልጆቻችን ላይ እንዲያነሱ በአጽንኦት እንጠይቃለን። የእግዚአብሔር ቸርነት የእመቤታችን ረድኤትና አማላጅነት ከእኛ ጋር ይሁን። አሜን።